ስደብቅህ የነበረው። መስቀሉን የወሰደው እኮ የአሴር ጓደኛ ነው።
ምን?
አባዬ ተረጋጋ።
ለምን ለምን ሲል ነው የሰረቀው?
እሱን እነግርሃለሁ እኮ ግን አሁን አንተ ተረጋጋ አባ።
መረጋጋት የሚባል ነገር የለም
ይመስለኛል። ቢኒ ዳይሬክተሩ ነው ጋ ነው ቀጥታ ያወራ ነው። በመጀመሪያ በሱ በኩል ነው cast የተደረግኩት። ሲቀጥል character ሯን እወዳታለሁ የምር። አሁን አሁን ጭራሽ ወደ ራሴ ባህሪም እየመጣችብኝ ሳይ እንዲህ በምሳ ሰዓት ላይ ምናምን ከ crew ጋር አብረን ቁጭ ስንል ራሱ የሆነ ሰዓት አሁን ወይዘሮ ሜላት ነሽ እንዴ ምናምን ይሉኛል። እና የሚያሳዝን ገጸ ባህሪ ናት። እና እንደምታውቁት ወደ 30 ምናምን ክፍል ውስጥ 40 ክፍል ድረስ በቃ ስታለቅስ የኖረች እናት ናት። አሁን ደግሞ ሁሉ ነገር በቃ የኔ ናት ብላ ያመነቻትን ልጅ አግኝታች በማስረጃ እንግዲህ የመጨረሻ ጊዜ ያደረገችላት ሀብልን ነው ያገኘችው እና በዛ ደረጃ 16 ዓመት ያጣቻትን ልጅ ስላገኘች በቃ በጣም ደስተኛ ናት። የምትሆነውን ነገር አታልች፣ ማንንም መስማት አትፈልግም፣ ግራ ቀኝ እንኳን ማጥናት አትፈልግም እና
ሰላም ሰላም፣ እንዴት ናችሁልኝ? ውድ የኖላዊ ድራማ ቤተሰቦች ደህና ናችሁ ወይ? አቶ መስፍን ሀንቾን ለማግኘት እቤቷ ድረስ ሄደ። እንግዲህ አቶ መስፍን ለመጀመሪያ ጊዜ ወደ ቤቱ ሲመጣ ሀንቾን በር ላይ ቁማ አግኝቷት ነበረ። እሱም ልጁ ስለመሰለችው አቅፎ ሳማት። እሷም ደግሞ እውነት ስላላት እዛ ቤት ውሸታም ብትባልም ግን አባቷ ሲያቅፋት ግን በጣም ደስ ስላላት ዝም አለች። ሀሴትዬ እያለ ስጠራትም ደስተኛ ሆና ነበረ። እሱ እንግዲህ ሲያያት ልጁ ስለመሰለችው ቀልቡ ስለነገረው ነው እንጂ ሌላ ማንም ሰው ነግሮት አይደለም። ሰራተኛዋም ልጅ ነኝ ብላ እንደመጣች ስለሚያውቅ ማለት ነው። የሚገርመው ነገር እዛ ቤት የሚመጣው ሁሉም ሰው ሀኒቾን ነው ልጁ መስላ የምትታያቸው ማለት ነው። እና ማንም ሰው የመጣው የሄደው ሁሉ እንዳዩት ነው ይችማ የእናንተ ልጅ ናት ብለው የሚያስቡት፣ ምክንያቱም እነሱን የሚመስል ነገር ስላላት ነውና። ወይዘሮ አስቴር ደግሞ እንግዲህ ከምርመራውን መጀመሪያ እውነት ይሆናል ብላ ስትጠብቅ ነበረ። ከምርመራው በኋላ እርግብን ስታያት የዛ ቤት ልጅ የሚመስል ምንም አይነት ነገር ለዛ የላትም፣ ትንሽ ለየት ያለች ነገር ናት። ስለዚህ በዚህ ምክንያት ወይዘሮ አስቴር ምርመራዋን ቀጥላለች። ያንቾንና የእርግብን ማንነት ለማጣራት ፎቷቸውን ብቻ አይደለም እያየች ያለችው። እንግዲህ ሌላ እርቀት ድረስ መሄዱ አይቀርም፣ ሌላ በድብቅ ምርመራ ማድረጓ የማይቀር ነው። ለዚህ ደግሞ ምስክሩ ሰላም እንግዲህ ሳሎን ተኝታ እያለ እርግብ ወደ ሳሎን ሄዳ ነበርና ሰላም ብላ በድንጋጤ ማለት ነው። ምክንያቱም ድርብ ራሱ አሁን ላይ እርግብ ማለት ነው ሰላም አይደለችም። ውስጧ በጣም እየፈራ እየተረበሸች ነው ያለችው እና ሰላምን ሄዳ እንግዲህ ፍራቻዋንና ስጋቷን ነገረቻት። ሰላምም ያለቻት ነገር በጣም ወሳኝና አስፈላጊ ነገር ነው። እሱም ምንድን ነው እንግዲህ አያቴ አንድ ነገር ከያዘች ጫፍ ጥግ ድረስ ሳታደርስ አትተውም ስትላት እርግብ በዛ ሰዓት ክው ነው ያለችው፣ ደንግጣለች። ስለዚህ አያቴ አንድ ነገር ከያዘች እስከ መጨረሻው እስከ ጥግ ድረስ እውነቱን እስክታገኝ ድረስ ትሄዳለች። ስለዚህ የዚህ ቤት ልጅ ካልሆንሽ ሀና የምትለው ነገር እውነት ከሆነ ከአሁኑ እቃሽን ጠቅልሽ ከዚህ ቤት ውልቅ በይ፣ ያለዛ ግን የሚከተልሽ ከባድ ነገር ነው ስትል ሰላምዬ ቁርጡን ነግራታለች። እሱ ብቻ አይደለም ግን እንደምታዩት ወይዘሮ ሜላትም ተቀይራባታለች። ከቅርብ ጊዜ ወዲህ ወይዘሮ ሜላት ውስጧ አልተቀበላትም። ሆን ብላ ቤት ውስጥ የሚያወራት የሚቀበላት ሰው ወይም ደግሞ አሁን ላይ ምን ሆንሽ ሜላት ብሎ ሀሳቧን የሚቀበላት ሰው ስላጣች ነው እንጂ ማውራት ትፈልጋለች። ወይዘሮ ሜላት ራሷ ውስጧ ቅር ብሎታል። ይሄም ደግሞ የሆነበት እንግዲህ ወይዘሪት እርግብ ሀንቾን አቮካዶ ሰርታ እንድታመጣላት ከአያቷ ጋር አብራ እንድትጠጣ ትላታለች። እንግዲህ ያን አቮካዶ ተቀብላ በፍቅር እየጠጣች እያለ ወይዘሮ ሜላት ከውጭ ትመጣለች። በጣም ነበር የደነገጠችው። እናቴ ምን ነው አለቻት። ምን እያደረግሽ ነው ስትላት እያየሽኝ ትጠይቅኛለሽ አቮካዶ እየጠጣው ነው ስትላት፣ እሱንማ እያየው ነው ከመቼ ጀምሮ ስትላት፣ እርግብ ሆዬ ሁሉም ነገር አይሰረቅ እንግዲህ ምን ይደረጋል፣ ሁሉም ነገር አይሰረቅም። እና እንግዲህ እርግብ ሆዬ ከልጅነቴ ጀምሮ በጣም ነው የምወደው አለች። በጣም ይገርማል። ይህን ሀሳቧን ሀንቾ እርግብ ሀንቾ እንደ ምንድነው አቮካዶ እንደማትወድ ብታውቅ ኖሮ ይህንም ሰልጥና ትመጣ ነበረ። እንግዲህ ሁሉም ነገር አይሰረቅም። ፎቶ ልትሰርቅ ትችላለች። ያንቾን እውነተኝነት ግን መስረቅ አችልም። ለጊዜው ልታጭበረብር ትችላለች። ብዙ የማይሰረቁ ነገሮች አሉ። አንዳንድ ጊዜ እናንተ ጋር ያለን ነገር ሰዎች ሊሰርቁት የማይችሉት ሀብት ራሱን የቻለ አለ። ፎቶን ሰረቀች፣ ግን ሌሎች ነገሮችን ትዝታዎችን መስረቅ አችልም። እውነተኛ አስተዳደጓን፣ ልጅነቷን ፎቶ ብቻ ነው የሰረቀችው። ልጅነቷን ራሱ መስረቅ አችልም። ሀኒቾ ሌላ አይነት ጸባይ ናት፣ ይችኛዋ ሌላ አይነት ጸባይ ናት። እንግዲህ ወይዘሪት እርግብ በደንብ character ሯ እየተጫወተች አይደለም። አንዳንድ ጥፋቶች የተገኙባት ነው። ሰው እንዴት በደንብ አይኮረጅም እንዴ? እንዴት ሰው የሰውን ህይወት እኮ ሲኮርጅ ሙሉውን ነገር መኮረጅ ይቻል ነበረ። እሷ ግን ከፎቶ ውጭ የኮረጀችው ነገር የለም። ከቀን ወደ ቀን እየተዋረደች ነው። ይህ በጣም የሚገርም ነው። የውሸት መጨረሻው ሽሽት ነው ይባላል። አያቴ ስተርት ነው የሰማሁት። እንግዲህ የእርግብ መጨረሻ ሽሽት ብቻ ነው። ወይም እንግዲህ ሰላምዬ እንደነገረቻት ማቄን ጨርቄን ሳትል እቃዋን ጠቅልላ ከዚች ቤት ውልቅ ማለት፣ ያለዛ ግን እጇን ለፖሊስ ትሰጣለች በመጨረሻ ማለት ነው። እዚህ ቤት ወይ ታስራ ትወጣለች ወይ ጠፍታ ትወጣለች። አሁን ላይ ወይዘሮ ሜላት ሁሉም ነገር እሽሽ እያለች ነበር ወዲያው እንደመጣች። እሷ ግን አበዛችው አበዛችው አይገልጸውም እንዴ! በመጣች በወሯ ከአንድም ሁለት ጊዜ ገንዘብ ጠየቀቻት። ይህ በጣም የሚገርም ነው። እሱንም ሰጠቻት። ጭራሽ ሱቅ እንድከፍትላት ጠየቀቻት። ወይዘሮ ሜላት ከፊቷ ነው ማለት አልፈለገችም እንጂ ውስጧ እየተሸረሸረ ሄዷል። ገንዘብ አብዝታ ትጠይቃታለች። እሱ ሳያንስ ደግሞ የልጅነቷ ጸባይ ያች የምታውቃት ሀሴት አንዳንዴ የፈለገ አስተዳደጋችሁ ሊቀይራችሁ እንኳ የማይቀየሩ ተፈጥሮች ይኖራሉና ያንቾ የማይቀየር ተፈጥሮ ሀንቾ እንደው ምንም የተቀየረ ነገር የላትም። ያችው በልጅነቷ የሚያውቋት ሀሴት ናት። በጣም ይገርማል። ሀሴት ራሷ ኮፒ ሆና ነው ያደገችው። እሱም ደግሞ የሆነው አባቷ በስርዓቱ ቆንጥጦ በስርዓቱ ስላሳደጋት ነው። እንግዲህ ያንቺ እውነት ቀስ በቀስ እየወጣ ነው። ወይዘሮ ሜላትም ከዛ ቤት እንድትሄድበት አትፈልግም። በቅርቡ ግን እርግብ እስር ቤት ወይም ደግሞ ከዛ ቤት ጠፍታ ማየታችን የማይቀር ነው። ገና ብዙ ጉድ ችግር ይገኝ። አሁን ላይ በጣም በፍርሃት ውስጥ ነው ያለችው። እናትየዋ ልታወራት አልፈለገችም። ውስጧ ሊቀበለው አልፈለገም። ቁጣ ቁጣ ነው የሚላት። ይህን ግራ ገብቷት እናቴ እኔ ሰላም እየመሰልኩሽ ነው እንዴ በደንብ ማታዋሪኝ አለቻት። አንቺም ልጄ ሰላምም ልጄ ምን ለውጥ አላችሁ ስትላት እናያለን። ወይዘሮ ሜላት ውስጧ ሻክሯል። ምን ልታረግ ትችላለች? ግን ያማለ የማለ ቤተሰቦቿ ይቺ ልጅ ግን ያንቺ ልጅ አይደለችም ተይ ሲሏት ጀመራችሁ ዝም በሉ ትላለች። ከሀና ጋር ልህ ተያዘች ትመስላለች። ወይም ደግሞ ላለመሸነፍ እያደረገችው ያለ ነገር አለ ማለት አስቡት እስኪ ለ16 ዓመት የጠፋች ልጃችሁ እኔ ነኝ ስትል ሰው እንዴት አይመረምርም? በድንጋጤ ያገኘቻትን ታቅፋ አለቅም ብላለች ወይዘሮ ሜላት። ትንሽ ብትመረምር ዙሪያዋን ብታይ ነቃ ብትል መልካም ነው። እርግም ልታረግ ትችላለች። በእርግጠኝነት ወይዘሮ ሜላት ወይዘሮ ባዩሽ ይህን ነገር ዝም ብላ አታይም። አሮጊቷን የሆነ ነገር እንዳያደርጓት እየፈራሁኝ ነው። ምክንያቱም አሮጊቷ የያዘችውን ነገር አትለቅም። ስለዚህ ወይዘሮ ባዩሽ የሆነ ነገር እንዳታረጋት አሮጊቷን እየፈራሁኝ ነው። ወይዘሮ ባዩሽ በቀል አለባት፣ የገንዘብ፣ የቅናት፣ የብዙ ነገር። ስለዚህ በቀላሉ የምታወት አይመስለኝም። አሮጊቷ ይቅርታ አሮጊቷ እያልኩ ወይዘሮ አስቴር ወይ ጉድ ቅመም የሆነች ሴት ወደ አሮጊት እያልኩ ይቅር በሉኝና በጣም ነው የምወዳት እና ሀንቾን ስለምትወዳት ለሀንቾ ያላት ፍቅር ማለት ነው። እና እንግዲህ ያው እውነት ስላላት ነው ሀንቾ የተወደደችው ሌላ ነገር አይደለም። ያችኛዋ ደግሞ artificial ውሸታም ስለሆነች ነው ውስጣቸው አልቀበለ ያለውና እንግዲህ ወይዘሮ አስቴርን ባዩሽ የሆነ ነገር እንዳታደርጋት እየፈራሁኝ ነው፣ በመንገዷ ስለመጣችባት ማለት ነው። ግን ደስ የሚለው ነገር አቶ መስፍን ሀንቾን በጎን ማግኘት ጀምረዋል።
እውነትን ራሱ እየመረመረ ነው። እውነቱ ይደርሱበታል። በቀጣይ ክፍል የሀንቹ እውነት አንድ እርምጃ እየተራመደ እንደሆነ የምናይ ይሆናል። እስከዛው ድረስ ግን ይህን ቪዲዮ ስትጀምሩ በ like ጀምሩ። ለቤት አዲስ ከሆናችሁ ደግሞ subscribe በማድረግ ለሌሎቹ share በማድረግ ቤተሰቡ ነው። በመልካም ፈቃዳችሁ ስለምታበረታቱኝ አመሰግናለሁ። እወዳችኋለሁ።